በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእመቤታችን በቅድስት ድንግል ማርያም ጾመ ፍልሰታ ነሐሴ 11 ቀን በቅዳሴው ላይ ዲያቆኑ የሚሰብከው የዕለቱ ምስባክ ይህ ነው። መዝሙር 44 ከቁጥር 16፣ ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሰይሚዮሙ መላእክተ ለኵሉ ምድር ወይዘክሩ ስመኪ በኵሉ ትውልደ ትውልድ። ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሰይሚዮሙ መላእክተ ለኵሉ ምድር ወይዘክሩ ስመኪ በኵሉ ትውልደ ትውልድ። ትርጉም፦ በአባቶችሽ ፈንታ ልጆች ተወለዱልሽ። በአባቶችሽ ፈንታ ልጆች ተወለዱልሽ። በምድር ሁሉ ገዢዎች አድርገሽ ትሾሚያቸዋለሽ። ለልጆች ሁሉ ስምሽን ያሳስባሉ። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ነው። እንግዲህ ቅዱስ ዳዊት በአባቶችሽ ፈንታ ልጆች ተወለዱልሽ ይላል። ይህ ቃል የተነገረው ለእመቤታችን ለድንግል ማርያም ነው። እመቤታችን ቅድስት ድንግል ማርያም ለእመቤታችን ለቅድስት ድንግል ማርያም በአባቶቿ ፈንታ ልጆች እንደሚወለዱላት አስቀድሞ ተናግሯል። ልጆች ተወለዱልሽ አለ። የእመቤታችን የቅድስት ድንግል ማርያም አባቶቿ እነማን ናቸው? የተወለዱላት ልጆቿስ እነማን ናቸው? የሚለውን እንደ እግዚአብሔር ፈቃድ እናያለን። የእግዚአብሔር ልጆች፣ እንግዲህ በአባቶችሽ ፈንታ ልጆች ተወለዱልሽ። የእመቤታችን የድንግል ማርያም አባቶች የተባሉ እንግዲህ በመጽሐፍም ተጽፎ እንደምናገኘው በዚህ በኦሪት ዘፍጥረት ምዕራፍ 22 ከቁጥር 17 ላይ ዘርህን እንደ ሰማይ ከዋክብት በባህር ዳር እንዳለ አሸዋ አበዛዋለሁ ብሎ እግዚአብሔር ለአብርሃም እንደተናገረው እመቤታችን ቅድስት ድንግል ማርያም የአብርሃም ዘር ናት ማለት ነው። ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን መልእክት ምዕራፍ 2 ከቁጥር 16 ላይ የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ይለናል። የአብርሃምን ዘር ይዟል እንጂ የመላእክትን አይደለም። ስለ ክርስቶስ ሲናገር ነው። እንግዲህ ክርስቶስ ደግሞ ከእናታችን ከድንግል ማርያም መወለዱን ሐዋርያው ቅዱስ ጳውሎስ ስለ ክርስቶስ በተናገረበት በዚህ መጽሐፍ ቅዱስ ክፍል ይገልጽልናል ማለት ነው። ድንግል ማርያም የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ ዘር እንዲሁም ደግሞ የነ ዳዊት የነገስታቱ የነ ዳዊት የነ ጠቢቡ ሰሎሞን የነሱ ዘር ናትኝ። እንግዲህ ቅዱስ ዳዊትም ራሱ በዚህ በመዝሙር 86 ከቁጥር 1 ላይ መሰረቶቿ የተቀደሱ ተራራዎች ናቸው ይላል። ዳዊት ሲናገር ምን አለ? መሰረቶቿ የተቀደሱ ተራራዎች ናቸው። የተቀደሱ ተራራዎች የተባሉት ራሱ ቅዱስ ዳዊት እና ጠቢቡ ሰሎሞን የተቀደሱ ተራራዎች ክርስቶስን የሚፈሩ፣ ክርስቶስን ለሕገ እግዚአብሔር የሚገዙ ስለሆኑ፣ ኢያቄምና ቅድስት ሐናም የዳዊትና የሰሎሞን ዘር ስለሆኑ ከእነሱ እንደምትገኝ ሲናገሩ መሰረቶቿ በተቀደሱ ተራራዎች ናቸው ብሎ ቅዱስ ዳዊትም ተናግሯል። ህየንተ አበዊኪ ተወልዱ ለኪ ደቂቅ፣ አባቶቿ በአባቶችሽ ፈንታ የተባለው አባቶቿ የተባሉት እነ አብርሃም፣ እነ ይስሐቅ፣ ከዛም እነ ቅዱስ ዳዊት፣ እነ ጠቢቡ ሰሎሞን የእመቤታችን የድንግል ማርያም አስቀድመው ስለ እሷ አብዝተው የተናገሩላት ጠቢቡ ሰሎሞን በዚህ መኃልየ መኃልይ 4:7 ላይ ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም፣ በሥጋም በነፍስም ንጽሕት ነሽ፣ ነውር የለበሽም እያለ አስቀድሞ ስለ እሷ የመሰከረላት አባቷ። እነሱ ብቻ አይደሉም የእግዚአብሔር ልጆች፣ የድንግል ማርያም አባቶችሽ ተብሎ የተነገረላት አባቶችሽ ተብሎ የተነገረው ቅዱሳን አበይት ነቢያት፣ ቅዱሳን ደቂቀ ነቢያት የእመቤታችን የድንግል ማርያም አባቶች ናቸው። አስቀድመው ክርስቶስ እንደሚወለድ፣ ክርስቶስ እንደሚወርድ፣ ከእናታችን ከድንግል ማርያም እንደሚወለድ፣ ድንግል ማርያም እንደምትመጣ፣ ግን ድንግል ማርያም እንደምትወለድ፣ ድንግል ማርያምን በአብርሃም ድንኳን ኀይመቱ ለአብርሃም፣ ሐመረ ኖህ፣ የኖህ መርከብ እያሉ፣ እንተ ኤልያስ ደመና፣ የኤልያስ ደመና እያሉ፣ የኤልሳዕ ማሰሮ እያሉ እየመሰሉ ድንግል ማርያም ገና ከመወለዷ በፊት፣ ድንግል ማርያም ገና ከመምጣቷ በፊት ስለ ንጽሕናዋ፣ ስለ ቅድስናዋ ይናገሩ ነበር። እነማን? ቅዱሳን ነቢያት፣ አበይት ነቢያትም ደቂቀ ነቢያትም ስለ ድንግል ማርያም ንጽሕና፣ ስለ ድንግል ማርያም ቅድስና አስቀድመው ምሳሌን እየመሰሉ ስለ እሷ ይናገሩ ነበር። በአባቶች ፈንታ ልጆች ተተኩልሽ የተባለው እንግዲህ አባቶቿ የተባሉ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ በኋላም ከነሱ በኋላም አበይት ነቢያት፣ ደቂቀ ነቢያት እነሱ የድንግል ማርያም አባቶች ተብለዋል። ሃይመቱ ለአብርሃም፣ የአብርሃም ድንኳን፣ የተራበ የሚበላባት፣ የተጠማ የሚጠጣባት፣ የደከመ የሚያርፍባት የአብርሃም ድንኳን እያሉ ድንግል ማርያም ገና ሳትወለድ፣ ገና ሐናና ከኢያቄም ሳትጸነስ ነቢያት ስለእሷ ትንቢትን ይናገሩ ነበር። ከድንግል ማርያምም ረሃበ ሥጋ ረሃበ ነፍስ ያለበት ሁሉ ከረሃበ ሥጋው ከረሃበ ነፍሱ እንደሚፈወስ፣ ረሃበ ሥጋው ረሃበ ነፍስ በድንግል ማርያም እንደሚወገድለት ቅዱሳን ነቢያት አስቀድመው ይናገሩ ነበር። ተወለዱልሽ ልጆች የተባሉት ደግሞ በአበይት ነቢያት ፈንታ ልጆች ተወለዱልሽ የተባለው በአበይት ነቢያት ፈንታ ቅዱሳን ሐዋርያት ተተክተዋል። የእግዚአብሔር ልጆች። በደቂቀ ነቢያት ፈንታ ሰብአ አርድእት ተተክተዋል። የእግዚአብሔር ልጆች። በእነዚህም በአበይት ነቢያት፣ በደቂቀ ነቢያት፣ በሁሉም ፈንታ፣ በቅዱሳን ሐዋርያትም ፈንታ በኋላ ደግሞ ሊቃውንት ተተክተዋል። ህየንተ አበዊኪ ተወልዱ ለኪ ደቂቅ፣ በአባቶች ፈንታ ልጆች ተተኩልሽ ተብሎ ስለ ድንግል ማርያም ቅዱስ ዳዊት አስቀድሞ እንደተናገረው፣ በቅዱሳን ነቢያት ቅዱሳን ነቢያት እንዳመሰገኗት ቅዱሳን ሐዋርያትም እመቤታችን ቅድስት ድንግል ማርያም በሐዋርያው በቅዱስ ዮሐንስ፣ ጌታ በሚወደው ጌታ በሚያከብረው በደቀ መዝሙሩ በዮሐንስ አማካይነት እመቤታችን ቅድስት ድንግል ማርያም ከሰጠቻቸው ቀን ጀምሮ ድንግል ማርያምን ያመሰግኗት ነበር። ድንግል ማርያምን ያከብሯት ነበር። እንድትባርካቸው እንድታማልዳቸው የአምላክ እናት ናትና ድንግል ማርያም ከፍ ከፍ ያደርጓት ነበር። እነማን? ቅዱሳን ሐዋርያት። በአባቶችሽ ፈንታ ልጆች ተተኩልሽ ስለተባለ በአባቶቿ ፈንታ በነቢያት ፈንታ እነ ዳዊት እነ ሰሎሞን ያመሰግኗትን ከፍ ከፍ ያደርጓትን ድንግል ማርያምን በሥጋ በተገለጠችበት ዘመን ደግሞ ቅዱሳን ሐዋርያት ያገኗት ነበር፣ ከፍ ከፍ ያደርጓት ነበር። በኋላም ሊቃውንቱ እነ አባ ሕርያቆስ፣ እነ ቅዱስ ኤፍሬም፣ እነ አባ ቅዱስ ጊዮርጊስ ዘጋስጫ ስለ እመቤታችን ስለ ድንግል ማርያም ተናግረው ያልጠገቡት፣ ለልጅ ልጅ ሁሉ ስምሽን ያሳስባሉ፣ ለልጅ ሁሉ ስምሽን ያሳስባሉ ተብሎ እንደተነገረው እነ አባ ሕርያቆስ እነ ቅዱስ ኤፍሬም ለልጅ ልጅ የሚሆን ስሟን ለልጅ ሁሉ የሚሆን ስምሽን ያሳስባሉ ተብሎ እንደተነገረው የእመቤታችን የቅድስት ድንግል ማርያም ስሟን፣ የእመቤታችን የድንግል ማርያም ክብሯን፣ የድንግል ማርያም ንጽሕናዋን ይናገሩ ነበር፣ ከፍ ከፍ ያደርጉ ነበር። ቅዱስ ኤፍሬም ድንግል ማርያምን የድንግል ማርያም ምስጋና በተገለጸልኝና እንደ እንጀራ በልቼ እንደ ውሃ ጠጥቼ እንደ ልብስ ለብሼው በረካሁኝ እያለ ሁልጊዜ እንደ አባ ሕርያቆስ ይመኝ ነበር፣ ይመኝ ነበር ቅዱስ ኤፍሬም። በአባቶች ፈንታ እንደ አባቶቹ ነቢያት እንዳመሰገኗት፣ ነቢያት ከፍ ከፍ እንዳደረጓት፣ በምሳሌ እንደገለጿት እኔም ምስጋናዋ በተገለጠልኝና ባመሰገንኋት እያለ ሁልጊዜ ይመኝ ነበርና 64 ጊዜ፣ 64 ጊዜ ይጸልይ ነበር። እና እንዲህ እያለ እየተመኘ ባነበረበት ሰዓት ከዕለታት በአንድ ቀን ዕለቱ ሰኞ፣ ጊዜው ነግህ ወይም ጧት ላይ የነግህ ተግባሩን ጨርሶ የነግህ ስራውን ጨርሶ አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን ቅድስት ድንግል ማርያም ተገልጻለታለች። የልቡን ምኞት አይታ የልቡን ፍላጎት አስባ ድንግል ማርያም የብርሃን ምንጣፍ፣ የብርሃን ምንጣፍ የብርሃን ድባብ ተዘርግቶላት በዛ ላይ ሆና እመቤታችን ቅድስት ድንግል ማርያም ለቅዱስ ኤፍሬም ታይተዋለች። ከዛም ሰላም ለከ ኦ ፍቁርየ ኤፍሬም አለችው። ወዳጄ ኤፍሬም ሆይ ሰላም ላንተ ይሁን። እሱም ከተቀመጠበት ተነስቶ ታጥቆ ድንግል ማርያምን ተመለከተ። ወድሰኒ አለች። እፎ እክል ወድሶትኪ ዘኢይክሉ ሰማያውያን ወምድራውያን፣ ምድራውያን ጻድቃን ሰማያውያን መላእክት አንቺን ማመስገን የማይቻላቸው የብርሃን እናቱ ድንግል ማርያም ለእኔ እንዴት ይቻለኛል አላት ይላል። በዚህ ጊዜ በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ በገለጸልህ ልክ አመስግነኝ አለችው ይላል። መንፈስ ቅዱስ በከመ አለበወከ፣ መንፈስ ቅዱስ በገለጸልህ ልክ አመስግነኝ አለችው ይላል። በዚህ ጊዜ በሰባቱ ዕለታት በእያንዳንዱ ዕለት ውዳሴዋን ውዳሴ ማርያሟን የድንግል ማርያምን ደርሷን። የእግዚአብሔር ልጆች፣ ውዳሴ ማርያሟን ደርሷን። ቅዱስ ኤፍሬም ውዳሴዋን ሲደርስ ቅኔ ደቀ መዝሙር ቅኔ ቆጥሮ እንደሚደርሰው፣ ደቀ መዝሙር ቅኔ ቆጥሮ እንደሚቀኘው ወይም ደራሲ ጽፎ እንደሚደርሰው ሳይሆን ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ሰተት አድርጎ እንደሚያቀርበው እንደዚሁ ቅዱስ ኤፍሬም ሰተት አድርጎ ተገልጾለት ምስጢሩን ክርስቶስ ገልጾለት እመቤታችን ድንግል ማርያም ባርካው ከሰኞ እስከ እሁድ ድረስ ያለውን የእመቤታችን የቅድስት ድንግል ማርያምን ውዳሴ ማርያሟን ደርሷን ማለት ነው። ፈቀደ እግዚእ ያግዕዞ ለአዳም እያለ ጀምሮ ማለት ነው። ካህናቱ ሙሉ ሌሊቱን በሰዓታቱ እንደሚያመሰግኑት እነ ቅዱስ ኤፍሬም እና አባ ጊዮርጊስ ዘጋስጫ ስለ እመቤታችን ስለ ቅድስት ድንግል ማርያም ደርሰዋማ። ለዚህ ነው እንግዲህ ህየንተ አበዊኪ ተወልዱ ለኪ ደቂቅ ወትሰይሚዮሙ መላእክተ ለኩሉ ምድር፣ በአባቶችሽ ፈንታ ልጆች ተወለዱልሽ፣ በነቢያቱ ፈንታ በደቂቀ ነቢያቱ ፈንታ ሐዋርያት አንቺን ሊያመሰግኑሽ አንቺን ከፍ ከፍ ሊያደርጉሽ ተወለዱልሽ። በምድር ሁሉ ገዢ አድርገሽ ትሾሚያቸዋለሽ፣ አንቺ ደግሞ ከፍ ከፍ ታደርጊያቸዋለሽ። በሰው ፊት ሞገሳቸው አንቺ ነሽና ሞገስን ትሰጫቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ ተብሎ እንደተናገረው ለልጅ ልጅ ሁሉ የሚሆነው ስሟን የእመቤታችን የድንግል ማርያምን ክብሯን፣ ንጽህናዋን፣ ቅድስናዋን፣ ገናናነቷን እነ ቅዱስ ኤፍሬም እነ አባ ሕርያቆስ እነ አባ ቅዱስ ጊዮርጊስ ዘጋስጫ ከፍ ከፍ አድርገዋል የእግዚአብሔር ልጆች። ስለዚህ እኛም እንግዲህ እነሱ የደረሱትን ስሟን ከፍ ከፍ ያደረጉትን ያንን እየጸለይን ያንን እየጠራን የእመቤታችን የቅድስት ድንግል ማርያምን ስሟን ከፍ ከፍ እናደርጋለን ማለት ነው። ከፍ ከፍ አድርገን እስከ መጨረሻው በቤተ ክርስቲያን ጸንተን ስሟን ጠርተን እስከ መጨረሻው እንድንኖር የአምላካችን የልዑል እግዚአብሔር ቸርነት የእናታችን ድንግል ማርያም አማላጅነት አይለየን፣ ይቆየን።